ወንድሞቼ ልታገናኝ ስለሆነ በጣም ደስ ብሎኛል።
የሚፈለገው እሱ አይደል? አንዴ ብሩኬ እና አባቴ ተደውል።
እኔ የምልሽ ቅድም ለብሩኬ የነገርኩትን ማወቅ አትፈልጊም?
እቅዱ ከተበላሸ አለቃ እንደሚገላ አትጠራጠር።
አሁን 11ኛው ሰዓት ላይ ደርሰሻል። ምርጫ ልስጥሽ።
ምንድን ነው የምትቀባጥረው?
ለምሳሌ እንበልና ለብሩኬ እውነቱን ነግሬው እሱ ደግሞ ለፖሊሶች ተናግሮ ከዛ ምንም እንዳላወቀው ነው ከአንቺ ጋር ሄዶ አለቃን ቢያስቀፈድድ ምን ሊፈጠር እንደሚችል እኔ ልንገርሽ። ያው አንቺም ዘብጥያ ተወርጃለሽ፣ የአምሳሽለት ንብረትሽም ምን ሊሆን እንደሚችል እንግዲህ መገመት የሚከብድ አይመስለኝም።
እሺ፣ ከኔ ምንድን ነው የምትፈልገው?
ምንም አልፈልግም። ሁለት ምርጫ አለሽ። ወይ ለብሩኬ ማንነትሽን መናገር፣ አለበለዚያ ደግሞ ብሩኬን አጎቶቹ ጋር ወስደሽ ምን እንደሚፈጠር ማየት።
ወይ ደግሞ አለቃ ጋር ደውዬ እቅዱ እንዳበላሸ መናገር።
Wow፣ ሶስተኛው አማራጭሽ ደስ ይላል። ግን አለቃ የሚያምንሽ ይመስልሻል? ቻው።
ምን ችግር አለ እንዴ?
አይ። ብሩክ፣ አንድ የምነግርህ ነገር አለ።
ምንድን ነው የምትነግሪኝ?
ምን መሰለህ ብሩኬ፣
አረ ሳሩን እያስጨነቅሽኝ ነው። የሆንሽውን ነገር ለምን አትነግሪኝም?
ይኸውልህ ብሩክ፣ እኔ ማለት ይቅርታ ብሩክ፣ ይህን ስልክ ማንሳት ይኖርብኛል። Hello hello። አዎ ይሰማኛል አለቃ። ምን ማለት ነው? የዛሬ ቀጠሯችን ተሰርዟል። እኔ እኮ ደንበኛችንን ይዤ ወደ አንተ እየመጣሁ ነው። ይኸውልህ አለቃ፣ እኔ ስራዬን በቶሎ ጨርሼ አንተ ጋር ያለኝን ንብረት መውሰድ እፈልጋለሁ። Hello hello፣ ይዝጋህ እሺ።
ምን ችግር አለ?
አረ የለም።
ገንዘቡን አግኝቼልሃለሁ። አሁን መረጃውን እንድትሰጠኝ እፈልጋለሁ።
እውነት ለመናገር ግን ብሩኬን የዚህን ያህል ትወጂዋለሽ ብዬ አስቤ አላውቅም ነበር።
አቦ አፍህን ዝጋ፣ ወሬ አታብዛ። አሁን መረጃውን ንገረኝ።
አአ ፊዮሪ፣ ምንም ቢሆን በእኛ የስራ ዓለም ጨዋታው ቅድሚያ ሂሳብ ነው። ስለዚህ መላውን አስገቢ።
ጥሩ። Account ንገረኝና አሁን transfer አደርግልሃለሁ።
1000 37 42።
ከስልኮቹ በኋላ mood ሽ ጥሩ አይደለም። ችግር አለ?
ብዙም ችግር የለም።
እሺ እንደዛ ከሆነ ቅድም የሆነ ነገር ልትነግሪኝ ጀምረሽልኝ ነበር አይደል?
ትቼዋለሁ።
ለምን?
ምክንያቱም ለአንተ መናገር ያለብኝ አይመስለኝም። አሁን የደወለው ወንድሜ ነበር።
እና ምን አለ?
ዛሬ ስለማይመቸን ቀጠሯችን ለሌላ ቀን አድርጋለሁ ብሏል።
እንዴ እሱ ደግሞ ምን ማለት ነው?
ምን አውቃለሁ፣ ግን እኔ አገናኘዋለሁ ብዬ ቃሌን ባለማክበሬ በጣም አዝኛለሁ።
No፣ እንደሱማ ሊሰማሽ አይገባም።
እሺ።
በቃ mood ሽን ቀይሪያ። ሁሉም ነገር እኮ የሚሆነው በጊዜው ነው አይደል?
አዎ።
እሺ ያው transfer አድርጌልሃለሁ።
ጥሩ። እንግዲህ ሳሮን ምን እንደሆነ አላውቅም፣ የሆኑ ሰዎች የያዙባት እቃ አለ።
እሺ።
እና ይሄን እቃ እንዲለቁላት ብሩክን በዘዴ ወደ እነሱ እንድታመጣላቸው ነው mission የሰጧት።
ምን? ቆይ ዙፋኔን ወስደው ከዛ ምን ሊያደርጉት ነው?
እሱን እንኳን አላውቅም፣ ግን እመኚ ሳሮን ንብረቷን ለማስመለስ ስትል ብሩክን አሳልፋ ትሰጣቸዋለች።
ለመሆኑ የተያዘባት ንብረት ምንድን ነው?
እሱን እንኳን አላውቅም ፊዮሪ። በነገራችን ላይ የሰጠውሽ info ግን ከ2,000 ብር በላይ እንደሆነ ዋጋውን ረሳሽ። ባለውለታሽ።
እቺ ውሻ ቆይ አለቃት። እሺ ያልኩን አደረግ?
በሚገባ። አሁን ደውዬላት ያላትን አማራጭ ሁሉ ነግሬያታለሁ።
እና ምን አለች?
ግራ ገብቷታል፣ ግን እመኚኝ ለንብረቷ ስትል ለብሩኬ ሙሉ ማንነቷን ዝርክርክ አድርጋ ትነግረዋለች።
ቆይ አንተ እንዴት እርግጠኛ ልትሆን ቻልክ?
ምክንያቱም የተያዘባት እቃ እንዲህ በቀላሉ ችላ የሚባል ስላልሆነ።
እሺ peace በቃ።
Hello አለቃ፣ ፈጣሪ ያክፋው አለን። አዎ ጭልፊታችን ብሩኬን ወደ አንተ ይዘው እየሄደች ነው። ምን? የምን የፕሮግራም ለውጥ? ለምን አለቃ? እና አሁን እኔ ምንድን ነው ማድረግ? መቼ? አሁን? እሱስ ልክ ነህ አለቃ። እሺ። ወይኔ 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 አለቃ ወይኔ፣ ሙሉ እቅዴን ያበላሸው እናት። ዛሬን እንኳን በአቋም አጸናም። ግን ምንም ቢሆን በጣም ነው ማዝነው አለቃ። አሁን የምጫወተው ጨዋታ በአንድ ድንጋይ ሁለት ወፍ ነው። ማን ነው ሶስት ወፍ ነው። ስለዚህ ለዛሬ እቅዴን አልሰማም።
ኧረ አቡሻ የሆነ መላ ፍጠር በእናትህ። ምን ይሻላል?
እባክህ እኔም ግራ ገብቶኛል።
አንተ ይኸው ድፍን 3 ቀን ሆነን እኮ መንደር ለመንደር ስንሽከረከር።
እኔ ራሱ ጭንቅ ያለኝ ነገር ይኸው ሰፈር ለሰፈር ሳውደለድል father እንዳያገኘኝ።
ግን አንተ ይመቻት፣ አትሰራችልን እኮ።
ምን አይነት ተንከሲስ እንደሆነች አያ። እኔ ላይ ቆይ እንዴት እንዳቀሳሰረች። ቺ።
እኔ የምልህ ፒያሪ እንዴት ሆነች ይመስላል?
ስንት ቀን አጮኩላ ስልኳ ወፍ ጭራሽ ነው የማይሰራው።
እኔ ግን ህፃነ ቂርቆስ እንዴት ነው የናፈቀች።
እኔ ራሱ የሌለ ነው የናፈቀች። በተለይ የምትደናበረው ነገር።
ትዝ ይልሃል ያኔ ከነ ፊዮሪ ጋር ሲጣሉ እነ ፊዮሪ ምናምን የሌለ እኮ ነው የቀወጠኝ።
የዛን ጊዜ እኮ ዘና እኮ ነው ያደረገች። በእናትህ።
አንተ ግን ህፃነ ቂርቆስን ነው የማወራህ። ለእሷ ስል ቢያንስ ቢያንስ ለእሷ ስል የሆነ መላ ፈጥሬ እዛ ትምህርት ቤት መመለስ አለብኝ።
Brother፣ ጥያቄው እኮ መላው ምንድን ነው?
እኔ የምልህ አንተ በቃ ፋዳና እንዴ ፈራው የሆነ በቃ ማዳነ ትትበላትና እሷ መታ እንድታናግር አድርገህ በቃ።
ኧረ እባክህ ረሳው።
ማዘር ከቤት ወጣሽ ማለት እኮ ፋያ የመርማሪ mood እንደሚያራምድ።
ይህ ምላስ ለዚህ ለዚህ ካልጠቀመ ለምን ይጠቅማል? በቃ በደንብ ትትበላትና እሷ መታ በቃ ከዛ በኋላ password ደግሞ ልታራምድ ምናምን መንገር እኮ ነው።
Mother እባክህ እሷ ሆዷ ቲማቲም ገና ሲላት ነው ፍርጥ አርግታ የምታወራው።
እሺ እና ምን ተሻለ?
አንተ ግን ቆይ ለምን ጋሽ ብራዚል ፋዬ ነው ብለህ ለምን አትወስዳቸው?
ኧረ እባክህ አንተ ትደበራለህ እንዴ? እሳቸው እኮ 24 ሰዓት 24 ሰዓት ሞቅታ mood ላይ ናቸው። እንዴ ምን ሆነ ነው የባጤ ቆጡን ቀባጥረው የሌለ ካቴናውን ቢያጠብቁብን የማን ያለልልን?
እሱስ ልክ ነሽ። እና ለማያሽ መች ነው የምነግራት?
አንተ አቀልድ። ሕፃነ ቂርቆስን የፈለገ ነገር ቢመጣ ምንም ነገር ቢመጣ ነው የማልነግራት፣ ጭራሽ ነው የማልነግራት።
ሱሲ ሱሲ፣ እቺ የተረገመች እንደው ፈጣሪ ስሯን ይስጣት። እሺ እቺ ወይኔ ና እንሂድ እባክህ።
ምን አይነት የሚያስጠላ ጣጣ ውስጥ ነው የገባው።
ዙፋኔ እንዴት ነህ?
በእናትሽ ፊዮሪ፣ በእናትሽ ተይኝ በቃ።
ይቅርታ፣ እኔ ደግሞ ይሄን ማድረግ አልችልም።
እሺ አሁን ለምን መጣሽ?
እናትህ እንደተሻላቸው ለመጠየቅ ነው።
ደህና ነች፣ ተሽሏታል።
ዙፋኔ አትዋሸኝ፣ እንዳልተሻላቸው በጣም እርግጠኛ ነኝ።
አንቺን እንዴት አወቅሽ?
ትላንትና ከትምህርት ቤት ስንመለስ በዛው ልጠይቃቸው ሄጄ ነበር። ደግሞ እሳቸውም ስላንተ ጠይቀውኝ ነበር።
ምን? ቆይ እንዴት ልትሄጂ ቻልሽ?
እንዴ ዙፋኔ፣ ቆይ ምን ችግር አለው?
የፈለገ ቢሆን እኔን ሳታሳውቂ ልትሄጂ አይገባም ነበር።
እንዴ ቆይ ምን ችግር አለው?
ብጠረጥርስ? ቆይ
ምንድን ነው የሚጠረጥሩት?
ፍቅረኛሞች እንደሆነ ነው። አንቺ ያምሻል እንዴ?
ምንድን ነው? ቆይ ፍቅረኛሞች አይደለም እንዴ? ምን ችግር አለው?
ጤነኛ አትመስይኝም። ፍቅረኛሞች አይደለም። እሺ ደግሞ ነግሬሽ ነበር አይደል?
ምኑ?
ስታኮርፊ እንደሚያምርብሽ።
አሁን ፍቅረኛሞች ነን?
አይደለም።
ምን ነው ብቻ
እያሰብኩኝ ነበር ዝም ብዬ። ምንድን ነው ደግሞ የሚያስቅሽ? ነይ ቁጭ በይ እስኪ።
የትናንቱ የሶሲ ነገር እኮ ትዝ ብሎኝ ነው።
ነገረችሽ እንዴ? የምር እኔ እንደዚህ የምታደርግ አልመሰለኝም ነበር።
የሚገርም እኔ እኮ ደስ ያለኝ አነጋገሯ ነው።
ይሄን ያህል ደስ ይላል እንዴ?
በጣም እንጂ። እኔ የምልህ ዴቭ፣ የሆነ ስለ እሷ ስናወራ ግን አንተ ልትነግረኝ ባትፈልግም ፊትክ ላይ happy ያለው።
እንዴ ምን ሆነሽ ነው? እኔ ሳልነግርሽ እሷ መታ እየነገረችሽ አይደል እንዴ?
ማለት የ happy ምክንያት ነው።
እና በእሷ ከንፈር ጉንጭን ከመሳም በላይ ምን የሚያስደስት ነገር አለ?
ምን?
ደግሞ እኮ የገረመኝ እንደ ሳመችኝ ለአንቺ መታ መናገሯ ነው።
ምንድን ነው የሚያስቅሽ?
አለመግባባት ይሉታል ይሄ ነው።
ስለምን አለመግባባት ነው የምታወሪው?
እኔ እኮ ሳወራ የነበረው ትናንት ፊዮሪ ሶሲን ስለቆነጠጠቻት ነው እንጂ ስላንተ መሳብ አልነበረም።
ወይኔ ዴቭ!
እንዴ ዴቭ፣ እያፈርኩኝ ብቻ ባልሆነ።
ምን እንደተሰማኝ አላውቅም።
ቆይ ግን ዴቭ፣ ስሜት ያልገባኝ ነው እንደሚመስልህ?
እውነት ለመናገር እንደዛ ነው የሚሰማኝ።
አይ ዴቭ፣ የዋህ እኮ ነህ። ለማንኛውም ግን ሴት ልጅ መሆኔን አትርሳ።
እሺ ይሁንልሽ። ከዚህ በላይ እፍረት ሳይሰማኝ ወደ ብሩኬ ልሂድ።
እሺ። አይ ዴቭ።
በምንድን ዳር ማይወጡት?
ጋሼ እንዴት ነው? ተርፈዋል አይደል?
ተመስገን ተመስገን ተርፌያለሁ።
ወይኔ እንደው የዘንድሮ ሾፌሮች እኮ ምንም ቀስ ብሎ መንዳት የሚባል ነገር አልፈጠረባቸውም።
አይ እሱ እንኳን ጥፋተኛ አይደለም። እኔ ነኝ በሀሳብ ውስጥ ገብቼ መሀል ላይ እኮ ገብቼበት እኮ ነው።
እንደው እባክዎትን ጋሼ እራስዎትን እንደዚህ በሀሳብ አይጉዱ።
ምን ላድርግ ምን ላድርግ ልጄ፣ ወድጄ እኮ አይደለም።
ቢሆንም ጋሼ እንደዚህ ራስዎትን ማስጨነቅ የለቦትም። ቆይ አሁን ከየት እየመጡ ነው?
እኔማ እቺ ሳሮን ስለምትባል ሰይጣን ልጅ ስለ እሷ አጣራለሁ ብዬ ብኳትን ብኳትን ምንም ላገኝ አልቻልኩም።
ቆይ እሷ ልጅ ግን አላማዋ ምንድን ነው?
አላማዋማ ልጄን ከኔ ከአባቱ መለየት ነዋ።
እኔ ግን ዝም ብዬ ሳስበው የዚች ልጅ ጉዳይ ከብሩክ አጎቶች ጋር የሚያገናኘው ይመስለኛል።
አዎ እኔም የማስበው እንደዛው ነው።
እና ቆይ ታዲያ ምን ተሻለ?
እኔ ምን አውቃለሁ? እኔም እኮ ጭንቅ ቢለኝ ነው። በዚህ በኩል የብሩክ ጉዳይ አለ፣ በዚህ በኩል እናቱ አለች። ለዚህ እኮ ነው እንደው ሀሳቡን እኔን ይዞ ጭልጥ እያገ በጭንቀት ውስጥ የምዋኘው።
እንደው ጋሼ በእግዚአብሔር እምቢ እንዳይሉኝና እዛች ካፌ ሄደን እስኪ ለስላሳ ነገር እንጠጣ።
አይ የማይሆነው አይሆንም።
ለምን ልጅ ናት ለቁም ነገር አልደረሰችም ብለው ነው?
ውይ በሞትኩት። አሁን ምን ስትይ ይሄንን አሰብሽው?
እንግዲህ እርስዎ ኖት እንደዚህ እንዳስብ ያደረጉ።
እሺ በቃ አታኩርፊ። እሺ እንሄዳለን። እሺ።
ሰላም ነው ሳሩ?
በሰላም ነው። ሰው የፈለግኩ ነው።
ብቻ ፍዮሪን እንደ
ደግሞ እሷ ምን ቀረኝ ብዬ ነው የምፈልጋት።
እና ማን ፈለግሽ?
ዳኒ።
ዳኒ ደግሞ ማን?
ምንድነው እንደማታውቀው የምታስመስለው?
አሃ ዳኒ አቃጣሪው።
አዎ ዳኒ አቃጣሪው። አይተኸዋል?
አላየሁትም፣ ግን በሰላም ነው?
እሱ አንተን አይመለከትም።
ፈጣሪው ትዕግስቱን ስጠኝ።
ዙፋኔ፣ ትላንት ከ class መልስ እናትህ ጋር መሄድ ሲገባ የት ሄደክ ነው?
ከሳሮን ጋር አብረን ነበርን።
ከሳሮን ጋር?
አዎ። ምነው ችግር አለ?
አረ የለም፣ ግን በቃ ነገረ ስራዋ ሁሉ ምንም አይጥመኝም። ግን ቆይ ወዴት ሄዳችሁ?
የሆነ ቦታ ልትወስደኝ ተቀጣጥረን ነበር። ከዛ ግን ተው ነው።
ለምን?
ምክንያቱም የፕሮግራም ለውጥ ስለተደረገ።
እና ሌላስ የነገረች ነገር የለም?
ምን ልትነግረኝ ትችላለች?
አይ ምናልባት ስለ ማንነቷ ወይ ስለ ቤተሰቦቿ ምናምን ከነገረች ብዬ ነው።
ምንም የነገረችኝ ነገር የለም። ብትነግረኝም ደግሞ ምንም አልነግርሽም። እሺ?
በቃ እኔ መሄድ ሳይኖርብኝ አይቀርም።
አንቺ ከምትሄጂ እኔ እሄድልሻለሁ።
ቆይ ዳኒ ደግሞ አለቀው። ፊዮሪ እኮ ነኝ። እኔ ላይ ይጫወትብኛል። አላወቀኝም ማለት ነው። አሳየዋለሁ።
ፊዮሪ ሰላም ነው?
አይደለሁም።
ምንድን ነው የተፈጠረ ችግር አለ?
ላግኘው ብቻ አንቄ ነው የምደፋው። እኔ ፊዮሪ አይደለሁም።
ማንን?
ዳኒን።
እንዴ ቆይ ሁላችሁም የፈልጋችሁት ለምንድን ነው? በሰላም ነው?
ቆይ ሌላ ማን ሲፈልገው አየህ?
ሳሮን ነች አንድ እብድ እያደረጋት ልትፈልገው ሄደች።
ምን? እርግጠኛ ነህ?
አዎ እርግጠኛ ነኝ።
እቺ ሴጣንማ ሳትቀድመኝ ልቅደማት። አለቃት።
ዛሬ ሰው ሁሉ አብዷል እንዴ? ፈጣሪ ትዕግስት ውስጥ በሰላም ነው።
እና አሁን እንዴት ኖት ጋሼ? ትንሽ ድካሞት ቀለል አለሎት?
አረ ተባረኪ። እንዴ አንጀቴን እኮ አራሽ። እንደው ፈጣሪ ሀሳብሽን ሙሉ ሞልቶ በደስታ እንደው አንጀትሽን ያረሰው።
አሜን አሜን ጋሼ።
እንዴ ውስጤ ሁሉ ቅጥል ብሎ ነበር። አሁን እኮ ቀዝቀዝ አለ።
እንደው ጋሼ የብሩክ አጎቶች ነገር በቃ ከፖሊሶች አቅም በላይ ሆነ ማለት ነው።
ምን እባክሽ፣ እዚህ ቦታ ታዩ ሲባል እዛ ሲኬድ ሲያመልጡ፣ እዚህ ቦታ ታዩ ሲባል እዛ ሲኬድ ሲያመልጡ፣ ይሄው እንደዚሁ እየተሽለኮለኩ አሉ።
ታዲያ ይሄ እኮ በጣም አደገኛ ነገር ነው። በዛ ላይ እቺ ሳሮን ተብዬዋ ደግሞ ከነሱ ጋር የሚያገናኛት ነገር ካለ ነገሩ በጣም የከፋ ነው የሚሆነው።
ለዛ አይደል እንዴ እኔ ሳልሰለች ሳልደክም እንደዚህ ምኳት ነው።
ጋሼ እንደው ድፍረት ካልሆነብኝ የሆነ ነገር ልጠይቆት።
ምንድን ነው?
ይሄ ለብቻዎት የያዙትን ሚስጥር እኮ ለብሩክ ቢነግሩት አንደኛ ብሩክንም ይታደጉታል፣ ሁለተኛ እቴቴም ካለችበት ጭንቀት ትገላገላለች።
አይ ልጅ ቢጨንቀኝ ነው እንጂ ወድጄ መሰለሽ።
እመኑኝ ጋሼ ይሄንን ነገር ቢናገሩ ሁሉም ነገር መስመር መስመር ይይዛል። ያ ካልሆነ ግን
ካልሆነ ምን?
ካልሆነማ እነ ሳሮን ይቀድሙናል። እቴቴም አሁን ካለችበት በላይ የከፋ ደረጃ ላይ ልትደርስ ትችላለች።
ኡፍ ግን እኮ እውነት አለሽ።
አዎ ጋሼ እንደምንም ደፈር ይበሉና ያለውን ነገር ሁሉ ለብሩኬ ይንገሩት።
ልክ ነሽ። እሱ ሳይሻል አይቀርም።
ህልም ተፈርቶ ሳይተኛ አይታደርም አይደል ተረቱ?
አይ ትልቅ ሰው በቃ እህትማማቾች አለእድሜያችሁ ብስል አላችሁ አይደለ?
ምን እናደርግ ብለው ነው።
ይኸውልሽ የመጨረሻ ግን አንድ ነገር መሞከር እፈልጋለሁ። ለሱ ደግሞ አንቺ እንድትተባበርኝ እፈልጋለሁ።
ምንድን ነው እሱ?
ይኸውልሽ እቺ ሳሮን ተብዬ ሰይጣን ልጅን አንድ ሁነኛ የሆነች ሴት ልጅ ትፈልጊልኝና እንድትከታተላት ታደርጊልኛለሽ። እኔ ደግሞ ለዛች ወረታውን እከፍላለሁ።
ቆይ እንዴት?
ዓላማዋ ምን እንደሆነ፣ ማን እንደላካት፣ ምን እንደምትፈልግ የምታጣራልኝ አንቺ ሴት ልጅ ታዘጋጅልኛለሽ።
ለሱ ችግር የለውም። ዛሬ ከትምህርት ቤት በሚወጡበት ሰዓት እኔ ራሴ ሄጄ ቀስ ብዬ እተዋወቃታለሁ። ከዛ ሰልላታለሁ።
አይ እሱማ በፍጹም አይሆንም።
እኮ ለምን?
ምክንያቱም አደጋ ላይ ሊጥልሽ ስለሚችል።
ቆይ ጋሼ ይሄ ነገር ለሀኒቾ ቢሆን እኔ ማድረግ ይቀራል?
እሱማ እንዴት አይቀርም። ያው አንድ እህትሽ አይደለች?
ብሩኬም ቢሆን ለእኔ ልክ እንደ ሀኒቾ ነው።
እሱስ ልክ ነሽ።
ይልቅ ጋሼ አሁን ምን ማድረግ እንዳለብኝ ነገሩን በዝርዝር ያስረዱኝ።
ጥሩ። ይኸውልሽ ምን መሰለሽ ሀሳብ
ዛሬ ግን ሰው ሁሉ አብዷል ልበል።
ስለእነማን ነው የምታወራው?
ስለ ፊዮሪና ስለ ሳሮን ነዋ። ግን ደህና ናቸው?
ማለት ምን ሆኑ?
ሁለቱም እሳት ለብሶ እሳት ጎርሶ ዳኒን እየፈለጉት ነበር።
ዳኒ? ዳኒ የቱ?
ያኔ አንተ ስትታገት መረጃ ሰጠ የተባለ ልጅ ነው።
አሁን ደግሞ ምን ተፈጥሮ ይሆን እንደዚህ የሚያፈላልጉት?
እሱን አላውቅም።
ዴቭ፣ ሳሮንን አይታታል እንዴ?
ኧረ አላየኋትም። በሰላም ነው?
አይ ብቻ እሷን ማግኘት አለብኝ።
ቆይ ዛሬ ሰው ሁላ አብዷል እንዴ?
አይ ዛሬ ለካ ዛሬ ስልክ ያለኝ ሰው ነኝ። ስልክ ያለኝ ሰው ጊሊያድ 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 ጊሊያድ። አይ ጠቃጠቀው ጠቃጠቆ ሙዝ በልተን ጠቃጠቆ ስልክ ይዘን አይ ከባድ ነው። Hello።
Hello፣ ማን ልበል?
ወይኔ ለማ፣ ባበላው ባጠጣው ቤቴ ባስጠጋው ማን ልበል?
እንዴ ለማ፣ አንተ ነህ እንዴ? ደግሞ በ66 ቤት የሚጀምር የሴጣን ቁጥር ከየት አምጥተህ ነው?
እንዳንተ ከውጭ ማስላክ ቢያቅተኝም ከጋንም ማስላክ የሚያቅተኝ ይመስላል። ይኸውልህ ሴጣን VIP የሆነ ስልክ ነው የላከልኝ። ለመሆኑ አሁን በእናትህ ስልኬ ድምፅ ያሰማል ወይ ለሚለውን ለማጣራት ነው የደወልኩት። ይሰማል?
አዎ ይሰማል።
ተመስገን ተመስገን። አሁን ነው እንግዲህ ስልክ ማለት። አይ ያሱ ማታመጣብኝ ጉድ የለ። አሁን እቺም የኔ የሴት ድምፅ አድርጋ እኮ ነው የምታሰማው።
Hello hello፣ ለማ።
Hello hello።
ምንድን ነው የምቀባጥረው?
አፉ በለኝ። በስልኳ እኮ ተገርሜ እያየኋት እኮ ነው።
እንዴ ቆይ ምን አይነት ስልክ ይዘህ ነው?
ምን አይነት እንደሆነ እኔ በምን አውቄ። በጣም ከመቅጠኗ የተነሳ በሁለት እጄ እንኳን አልይዛትም። ይኸው እንደኔ ያላ በሁለት ጣት እያዝኳት አሁን አሁንማ ተሳስቼ እንዳላጨሳት ሁላ እፈራለሁ። እንደውም ኒያ ላይ ብያታለሁ።
ለመሆኑ የት ነህ?
ባኬ ከቤታችን ጀርባ አዲስ ድድ ማስጫ አግኝቼ ተቀምጫለሁ። ና።
በቃ እሺ፣ አወኩት። መጣሁ መጣሁ። እሺ።
አይ ስልክ አባቴ፣ ይሄን ነው እንግዲህ ስልክ ማለት። አይ ያዙ። ኧረ ሬዲዮም አላት። እስቲ መሰለ መንግስቱ ላይ አድርግልኝ። እኔ ጨዋት ምን ያደርግልኝ? አሁን አሁንማ እንደ ዘበኛ እንዲያደርግ ልሁን ነው ማለት ነው። እስቲ አይ ኧረ አምጣው እንጂ ምን ሆናል? አይ አይሰራም እንዴ?
ዳኒ አስብ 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 አስብ፣ መፍትሄ አታጣም፣ መፍትሄ አታጣም። ዳኒ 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 ዳኒ፣ Bingo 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 bingo። Yes yes ዳኒ፣ አሁን ይህን ፎቶ ወስደህ ለፊዮሪ ታሳያታለህ። ከዛ የጨዋታውን መሪ ወደ ፊዮሪና ሳሮን ታዞራለህ ማለት ነው።
አንተ የውሻ ልጅ፣ እናትህ ሆድ ብትገባ አታመልጠኝም። እኔ ሳሮን ማን እንደሆንኩ አሳይሃለሁ።
ቆይ ዛሬ ደግሞ የት ጠፍተሽ ነው?
ኧረ አለሁ። እንደውም አንተ ነህ busy የነበርከው።
ተይ እንጂ ሳሮን፣ ውሸት አያምርብሽ። ዳኒን አጥብቀሽ ስትፈልጊው እንደነበር ሰምቻለሁ።
አይ ዴቭ፣ በቃ ምንም ነገር አይደብቅህም አይደል?
አትፍረጅበት፣ የልጅነት ጓደኛዬ ስለሆነ እኮ።
ይገባኛል። ለማንኛውም ስልኬን ከኔ ወስዶ ለሌላ ሰው ሰጥቶ ያ ሰው ሲደውልልኝ ስለደበረኝ ነው።
ምን? ቆይ እንዴት?
ማለቴ እዚህ ከመጣው ጀምሮ ስልክሽን ስጭኝ እያለ ሲጠይቀኝ ነበር። እኔ ደግሞ ለራሱ መስሎኝ ስልኬን ሰጠሁት።
ከዛስ?
ከዛማ እሱ ለራሱ ሳይሆን ለሌላ ወንድ ነበር ስልኬን ተቀበለኝ።
እውነትሽን ነው። ያደረገው ነገር እንኳን ልክ አልነበረም።
ምን ታደርገዋለህ? ወንዶች እንደዚህ ናችሁ። በሴት ልጅ ሐዘን መዝናናት የሚያስደስታችሁ ፍጡሮች።
ሳሮን፣ ሁሉም ወንድ እኮ አንድ አይነት አይደለም።
ነው ብለህ ነው?
ተውሻ እኔ ፋራ ማድረግ ነው።
ኧረ ፊዮሪ ተረጋጊ።
ተረጋጊ ትለኛለህ እንዴ? እስቲ የሚያረጋጋኝ አንድ ምክንያት ስጠኝ።
ቆይ አንቺ መጀመሪያ ምን እንዳናደደሽ ንገሪኝ።
ትላንት ሳሮን ለብሩክ ማንነቷን ተናግረዋለች ብለኸኛል እንዴ? ያን ሁላ ገንዘብ transfer ያደረኩልህ እና መች ነገረች? ምን አባ ነው የሚያስቅ?
ኧረ ቆይ። አይ ፊዮሪ፣ እና አልነገረችው ማለት እኮ አትነግረውም ማለት አይደለም።
ምን ማለት ነው?
ይኸውልሽ ፊዮሪ፣ እኔ ዳኒ ብዙ ጊዜ plan B እና plan C ን የሆኑ አማራጮችን ይዤ የምንቀሳቀስ ልጅ ነኝ።
የምን አባ ፕላን ነው የምታወራው?
እንዴ ሳሮን ለብሩኬ ማንነቷ እንድትናገር የሚያስገድድ ፕላን ነዋ።
እሺ ምንድን ነው ፕላኑ?
እሺ ሰው ይልኝ። ይኸውልሽ ይሄ ፎቶ ይታይሻል?
ቆይ እነዚህ እነማን ናቸው?
እዚህ ጋር የምታየው ግለሰብ የሳሮን የታገተባት ንብረት ሲሆን ሌሎቹ ደግሞ አጋቾቹ ናቸው።
ምን? እሺ ቆይ ይሄ ለሳሮን ምኗ ነው?
እሱን እንኳን እሷን ሄደሽ ብጠይቂያት ይሻላል። ለማንኛውም ጊዜ የለኝም፣ ስልክሽን ውጭ ነው ላክልሽ። ኧረ ያውልሽ ዜና እዛ ጋር እባክሽ።
አይ አሁንማ ሬዲዮ ይበቃኛል። እስቲ ልጉርጉራት። ወይኔ እንደዚህ እንዳልጠረቀው አሁን ጠቅጠቅ። አይ ያዙ። ለነገሩ አንድሮይድ ነው ብለህ እመን አለ ማለቱም እሱ ሆኖ ነው አመለጥኩ። አይ መውረድ ቺ ስልክ ናት። ምን ያስቃል?
አይ እቺ ስልክ ትክክለኛ ባለቤቷ እንዳገኘችው ብዬ ነው።
ያልተነካ ግልግል ያውቃላሉ። ወይኔ ለማ ያንተ mood መያዣው እኛ ልቅር።
የምልህ ግን ስልኳ ታወራለች?
አይ የኔ ቆንጆ እያለችኝ በሬዲዮ ዘፈን እየጋበዘች በሬዲዮ እየሰማሁ ነው። መሰለ መንግስቱ ኦ ያያያ እግር ኳስ በሬዲዮ ይመልከ። አሁን ከመጀመሪያው ነው በሬዲዮ መመልከት ያለው ጉድ ነው።
ኤፍኤም መስራቷ ራሱ ተአምር ነው። ለመሆኑ ገዝተው ነው?
አው ያውም በጨረታ 5 ሚሊዮን አምጥቼባት ሚል ይላል። እባክህ እያሱ ሰጥቶኝ ነው።
እሱ ደግሞ በጣም ግፈኛ ነው። ምን አለ ደህና ስልክ ቢሰጥ።
ይኸውልህ እሱንም እያሱ ሆኖ ነው እንጂ አሉ አይደል አንዳንድ ሰዎች መሰረቀኝ ሰምቶ እንዳልሰማ ላሽ ያሉኝ።
ለመሆኑ እንደዚህ አይነት ስልክ ገበያ ላይ እንኳን አለ?
እኔ ምን አቅለታለሁ። ብቻ እያሱ አነቃቂ ከመሆኑ በፊት ይጠቀመው እንደነበረ ነግሮኛል። እያሱ
ይገርማል።
አው አይ ድህነት፣ ድህነት እኮ መከራ ነው። ቅድም ለዞዊ text ልጽፍላት ብዬ ይኸው ስጠቀጥቀው ስጠቀጥቀው ስጠቀጥ ደክሞኝ እየተኛው እየተነሳው ነበር ምጽፍላት፣ እጄ ሁላ ዛለ እኮ።
አንተ እውነት ነው። በአንድ በኩል እኮ ትንሽ ጋደል አድርገሃል። የሱ side effect ነው መሰለኝ።
ቀልደህ ሞተሃል። አሁን ለምን ነበር ፈልጋለሁ ያልከኝ?
ምን መሰለ፣ ዛሬ ትንሽ ድፍረቱን ካገኘው ሀኒቾን ላገኛት አስቤያለሁ።
ከዛስ?
እኔ እንጃ።
ወይኔ ለማ፣ እኔ ሸዋ ሸዋ ተሰርቼ አንተ ደግሞ በፎንቃ እንደዚህ ውዝግብግብ ብለን እንቅር። አይ ጊዜ።
ይኸውልህ የአንተ ቁሳዊ የእኔ ደግሞ መንፈሳዊ ውዝግብ ነው።
ነቅ ነቅ ከመጀመሩ ነው ደግሞ ፍቅር መንፈሳዊ የሆነው። ባይሆን ምናባዊ የሚለው ያስማማናል።
ምናባዊማ አይደለም።
እኔ አላቅልህም። እንደዚህ አይነት ነገር እያሱ ቢኖር ነበር ምናባዊ ይሁን መንፈሳዊ የሚለውን ነገር አብጠልጥሎ የሚያስረዳ። ወይኔ ዞዊ text ላከች።
እና ምን የሚያስጨንቅ ነገር አለ? መልስላታ።
እንዴ መመለስ እንዳለብኝማ መች ጠፋኝ እኔ።
እና ምንድን ነው ችግሩ?
በዚህ ስልክ እየጠቀጠቁ መዋና አይሰለች አታይም? ጣቶች የራሱ ጡንቻ አውጥተዋል። Biceps triceps ሁላ አላቸው። ምን ያስቃል እንዴ? ወይኔ ለማ።
አዎ አይቻታለሁ።
በጣም የተናደደች ይመስላል።
እንጃ አይመስለኝም።
በቃ ብሩክ እኔ ልሂድ።
እንዴ ለምንድን ነው የምትሄጂው?
ምክንያቱም በፊዮሪ መደብደብ ስለሰለቸኝ።
በፍጹም።
አትሄጂም። እንደውም ትምጣና ጉዷን እናየዋለን።
እሺ ተማሪ ሳሩ እንዴት ነሽ? እባክሽ።
ደህና ነኝ ፊዮሪ።
ኧረ እባክሽ እየተቅለሰለሽ ባልሆነ ሲያዩሽ እኮ እርግብ ነው የምትመስዪው።
ፊዮሪ ቆይ እንዴት እንዴት ነው የምትናገሪያት?
ሳሮን ማን እንደሆነች አሁን እናያለን። ስለዚህ ፎቶ የምታብራሪው ነገር ይኖርሻል?
ስለምን ፎቶ ነው የምታወሪው?
መጀመሪያ ምን ነው ደነገጥሽ?
አይ አልደነገጥኩም። እና ማን ናቸው?
ፎቶ ላይ የታሰረ ሰው ምንሽ ነው?
አረ ምንም አይደለም። ማንንም አላውቅም እዚህ ጋር።
ቆይ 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 አልገባኝም። ስለምንድን ነው እያወራችሁ ያላችሁት?
ዙፋኔ ተመልከት። እዚህ ፎቶ ላይ ያለው ልጅ ምኗ እንደሆነ ባላቅም እሱን ከእገታ ለማስፈታት ስትል ነው አንተን ቀርባ መስዋዕት ልታረግ ያሰበችው።
እውነት ነው ሳሮን? እዚህ ላይ ያለውን ሰው ታውቂዋለሽ?
እውነት ብሩኬን ያላውቀውም። እቺ ልጅ ስሜታዊነቱ አሁንም የለቀቃት አይመስለኝም።
ኧረ እባክሽ
ቆይ የማንንም ፎቶ እየለቃቀምሽ እያመጣሽ ከአንቺ ጋር ግንኙነት አላቸው እያልሽ ልትወቅሽኝ ስትሞክሪ ትንሽ አይደብርሽም?
ይሄ ፎቶና አንቺ ግንኙነት እንዳላችሁ አንቺም እኔም እናውቃታለን።
Okay፣ እንደዛ ከሆነ ማረጋገጫ ማቅረብ ትችያለሽ።
የምን ማረጋገጫ?
የተናገርሽው ነገር እውነት መሆኑን የሚያስረዳ ማረጋገጫ።
ቆይ ሳሮን፣ አንድ ጥያቄ ልጠይቅሽ። እውነት ነው ከዚህ ፎቶ ጋር ምንም አይነት ግንኙነት የለሽም?
እመነኝ ብሩኬ፣ ፎቶ ላይ ጭራሽ የማውቀው ሰው የለም።
ጥሩ፣ እንደዛ ከሆነ በራሴ መንገድ አጣራለሁ። ፎቶን በቴሌግራም ላኪ። ትሰሚያለሽ ሳሮን? ከዋሸሽኝ ግን የኔና አንቺ ነገር ያበቃለታል። እሺ?
አንቺ እባብ! ቆይ ምን አለበት ልጁ ላይ ባትጫወችበት።
አንቺ እባብ አልተባልሽም የኔ ቆንጆ። ዳኒ የት ነህ? ቆይ ጠብቀኝ፣ እሰራልሃለሁ።
ውይ ሀኒታ የኔ ቆንጆ ስፈልግሽ ነበር ብታይ።
ምን በሰላም ነው የፈለግሽ?
አዎ ሶሲ ቅኝት ለሚለው ፕሮግራሜ ግጥም ማቅረብ ፈልጌ ነበርና አንቺ እንድትገመግሚልኝ ነበር።
ታዲያ ለሱ እኮ ከኔ ይልቅ ዴቭ በጣም ግጥም ላይ አሪፍ ነው። ለምን ለሱ ሰተሽ እሱ አይገመግምልሽ?
What ዴቭ፣ ቆይ እንደዚህ አይነት ነገር ትሞክራለህ እንዴ?
አንቺ በቃ ለሁሉም ሰው የምትሰጪው ግምት ዝቅ ያለ ነው አይደል?
No፣ እኔ እንደዛ ለማለት ፈልጌ አይደለም። ግጥም እንደምጽፍ ስለማላውቅ ነው።
እንደውም ዴቭ ለምን ለማታውቂኝ ፍቅሬ ብለህ የገጠምከውን ግጥም አትልላት?
ተያት እባክሽ። የሺባ ግጥም ለእሷ ምን ያደርግላታል ብለሽ ነው?
OMG ሀኒታ please፣ ይሄ ልጅ daddy የምለው ከልቤ እንዳልሆነ ንገሪው።
እንደዛ ከሆነ ለምን በትክክል ጠርተሽው ግጥሙን በልልኝ አትዩ?
Okay ዴቭ please ግጥሙን በልልኝ።
እስኪ ድገሚ።
ዴቭዬ። ወይ በእናታችሁ በቃ mood መያዙን ተውትና በልልኝ ግጥሙን።
እሺ ልልሻለሁ፣ ግን ትንሽ ነች።
ትሁን ችግር የለውም በልልኝ።
የግጥሜ ርዕስ ለማታውቂኝ ፍቅሬ፣ ይድረስ ለማታውቂኝ እኔ ግን ለማውቅሽ፣ አንቺ ለማታይኝ እኔ ለማፈቅርሽ፣ አብረሽኝ እያለሽ ፍቅሬ ለማይገባሽ፣ በብዙ መንገዶች ፍቅሬ እንዲገባሽ እኔ ብሞክርም አንቺ ግን እዛው ነሽ። አንዳንዴ እፈራለሁ እንዳንተላለፍ፣ አንቺ ስትፈልጊኝ በሌላ ሴት ፍቅር የእኔ ልብ እንዳይከንፍ። የማታውቂኝ ፍቅሬ እባክሽ ነቃ በይ፣ አንዴ ቆም ብለሽ ፍቅሬን ተመልከቺ፣ ካለፈ በኋላ እንዳትጸጸቺ።
Oh my God ዴቭ በጣም አሪፍ ግጥም ነው።
እንግዲህ ሁሌም የሆነ ስሜት touch ሲያደርግሽ የምትጽፊው ግጥም ወዝ አለው።
ግጥም አሪፍ ቢሆንም ግን fair አይደለም።
እንዴት?
ቆይ እሱ ካልነገራት እቺ ሴት እሱ እንደሚያፈቅራት በምን ልታውቅ ትችላለች?
እንዳፈቀርኳት ተግባሬን አይታ ካልተረዳች ንግግር የማይገባት።
ቆይ ሀኒታ ግን ይህ ልጅ ከማን ነው ፍቅር የያዘው?
እሱ ሊነግረኝ አልፈለገም። እኔ ግን የምጠረጥራት ልጅ አለች።
በእናትሽ ንገሪኝ፣ ማናት?
ጥርጣሬ ሁሉ ትክክል ስለማይሆን ይቅርብሽ።
ቆይ ምን ሆኜ ነው ስለዚህ ልጅ ደጋግሜ የማስበው? ምን እየሆንኩ ነው? ወደ ራስሽ ተመለሽ ሶሲ።
ሰላም ነው ዳኒ? እዚህ በጣም እየፈለኩ
በሰላም ነው አጥብቀህ የፈለገኝ?
የምታስታውስ ከሆነ ስለ ሳሮን ማወቅ ከፈለክ ንገረኝ ብለኝ ነበር።
አዎ አስታውሳለሁ። እና
ስለዚህ ስለ ሳሮን ማንነት በደንብ እንድትነግረኝ እፈልጋለሁ።
ምንድን ነው ማወቅ የፈለግከው?
ሳሮን ማናት? አላማዋስ ምንድን ነው? ብቻ የመሳሰሉትን ነገሮች ማወቅ እፈልጋለሁ።
ቆይ እኔ ያልገባኝ ደርሰህ ስለ ሳሮን ዛሬ ለማወቅ ምን እንዳነሳሳ ነው።
ምክንያት ይሄ ፎቶ ነው።
ይህን ፎቶ ከየት አገኘኸው?
ስለዚህ ፎቶ የምታውቀው ነገር አለ?
አዎ በደንብ አውቃለሁ። እኔ ነኝ ለፊዮሪ የላኩላት።
እና?
እናማ ፊዮሪ እውነቷን ነው። እዚህ ፎቶ ላይ የምታየው ሰውዬ የሳሮን ባል ሲሆን እሱን ለማስፈታት አንተን መስዋዕት አድርጋ እንድታቀርብላት የተሰጣት mission።
ምን? ቆይ እነማን ናቸው mission የሰጧት? ምክንያታቸውስ ምንድን ነው?
ብሩኬ፣ ፈረስ ያደርሳል እንጂ አይዋጋም። ከዚህ በኋላ ያለውን ደግሞ በራስ መንገድ አጣራ።
ለስቃይ የተፈጠርኩ ነኝ ማለት ነው። ስለ ሁሉም ነገር በጣም ይቅርታ እሺ።
አመንከኝ ማለት ነው?
አዎ አምኜሻለሁ።
ዙፋኔ፣ የምር ስለተረዳኸኝ በጣም ነው የማመሰግነው።
አሁን ግን መሄድ ይኖርብኛል።
ወዴት?
ወደ ሳሮን።
በፍጹም አይሆንም።
ለምን?
ምክንያቱም እዛ ሄደህ ስሜታዊ የሆነ ችግር ልፈጥር ስለምችል።
የግድ ግን ላናግራት ይገባል።
እሱማ ታናግራታለህ፣ ግን ተናደህ እንዳትመታትና እንደነ ሚኪ እንዳትባረር ስለፈራው እኮ።
እሺ፣ ረጋ ብዬ አወራታለሁ።
እርግጠኛ ነህ ዙፋኔ?
እርግጠኛ ነኝ።
ሶሲ፣ ምን ነው ግን ብቻሽን?
አይ ምንም፣ እንዲሁ ነው።
የኔ ቆንጆ፣ ብቻ የፊዮሪ ቁንጥጫ ባልሆነ እንደዚህ ያስኮረፈሽ።
ውይ የፊዮሪ ቁንጥጫማ ብታይ እንዴት እንዳመመኝ፣ ማታ ሁላ እያቃጠለኝ ነበረ። እቺ የሆነች አሮጊት ነገር ናት የምር።
እውነት ለመናገር ግን ትናንት በጣም ነበር ያዝናናሽ።
አንቺ ሳቂ፣ ምን አለብሽ?
ግን ብቻሽን ቁጭ ያልሽው ማንን እያሰብሽ ነው?
በዴቭ መፈቀሯን ስለማታውቀው ልጅ።
ምን ወዶ ይስቋሉ።
ቆይ አንቺ ምንድን ነው የሚያስቅሽ?
አይ ይሄን ያክል የልጅቷ ማንነት ለምን እንዳስጨነቀኝ ስላልገባኝ ነው።
እውነትሽን እኮ ነው። ቆይ ግን ለምንድን ነው ይሄን ያክል የልጅቷ ማንነት ያስጨነቀኝ እንዴ?
ሀኒቾ፣ እየፈለኩሽ ነበር፣ ለካ እዚሁ ነሽ።
ምን ነው በሰላም?
አዎ በሰላም ነው።
ምን ነው ደግሞ ሶሲን ሰላም አትላትም እንዴ?
Hi ማሚ።
Hi ዴቭ።
ምን በሰላም ነው ግን ሶሲ? ማሚ ሲልሽ እኮ ዝም አልሽው።
እኔም በጣም ገርሞኛል። ችግር አለ እንዴ?
ሰው ሆኖ እኮ የማይለወጥ የለም።
እሱስ ልክ ነሽ፣ ግን ምክንያትሽ ምንድን ነው?
ምክንያቱን እንኳን እኔም አላውቅም። የምታወሩት ነገር አለ መሰለኝ። በቃ እንሂድላችሁ። Bye አኒታ።
እኔ ብቻ ነኝ እንዴ የምሳመው? ዴቭ፣ ዴቭ፣ የምነግርሽ ነገር አለ ብለኸኝ ነበር።
ብዬሽ ነበር እንዴ? አይ አሜን ከግቢ ውጭ እየፈለገችሽ ነው። ልታናግርሽ ትፈልጋለች መሰለኝ።
ማለት በሰላም ነው?
አዎ በሰላም ነው፣ ግን ምክንያቱን አልነገረችኝ።
እሺ በቃ እንደዛ ከሆነማ እንሂድ።
እሺ።
ወይኔ ጉዴ! ቆይ አሁን ምንድን ነው የሚሻለኝ? ይሄ ዳኒ የሚባል ልጅ ነገሮችን ሁሉ ከቁጥጥሬ ውጭ እንዲሆኑ እያደረገብኝ ነው። ታዲያ ምን ተሻለኝ? እውነቱን ለብሩኬ መናገር ወይስ የዳኒን ሴራ ላለቃ ተናግሮ ማፍረጥረጥ?
ግን እንደዛስ ባደርግ አለቃ እኔን ነው ዳኒን ነው ሊያምን የሚችለው? ፈጣሪ ሆይ እባክህን እርዳኝ።
ደህና ነኝ። በሰላም ነው ግን የመጣሽው? አዎ። ማለት እቴት የሆነችው ነገር አለ እንዴ?
ኧረ ምንም አልሆነችም። በሰላም ነው የመጣሁት። ምን ነው ከትምህርትሽ አቋረጥኩሽ እንዴ?
አይ የመጨረሻው ክፍለ ጊዜ ነውና አስተማሪያችንም ስላልመጣ free ነን።
ጥሩ። እኔ እንኳን ወደዚህ የመጣሁት ለአንድ ለብርቱ ጉዳይ ነበር።
ምንድን ነው?
ግን ሀኒቾ አሁን የምነግርሽን ነገር ለማንም ሰው እንዳትናገሪ።
እሺ ለማንም አልናገርም። ግን እህቴ በጣም እያስጨነቅሽኝ ነው።
ከትምህርት ቤት ስትለቀቁ እኔ እዚህ አካባቢ ሆኜ እጠብቅሻለሁ። ከዛ ሳሮን የምትባለዋ ልጅ የትኛዋ እንደሆነች ቀስ ብለሽ ለእኔ ታሳይኛለሽ።
ምን? ቆይ ለምን?
ምንም አትደናገጪ የኔ ቆንጆ፣ በዘዴ ልቀርባት ስለፈለኩኝ ብቻ ነው።
እሺ ከዛስ?
ከዛማ አላማዋ ምን እንደሆነ ሰልላታለሁ።
እህቴ ነገር ግን ምንም አላማረኝም። ቢቀርብሽ ነው የሚሻለው።
ወድጄ እኮ አይደለም፣ ግን የብሩኬ ህይወት አደጋ ላይ ነው። በዛ ላይ ቴትዬም ብትሆን እንዴት እየተሰቃየች እንዳለች እኔም አንቺም እናውቀዋለን። ጋሼም ቢሆን እየተጨነቀ ነው።
እሱስ ልክ ነሽ፣ ግን እህቴ እኔ ደግሞ ያንቺ ደህንነት ያሳስበኛል።
አትጨነቂ፣ ሁሉንም ነገር አስቤበታለሁ። በዛ ላይ በጣም እጠነቀቃለሁ።
እሺ በቃ እህቴ ሄጄ ቦርሴን ይዤ ልምጣና እዚህ አካባቢ ቆመን አሳይሻለሁ።
እሺ በቃ ፍጥኝ።
እሺ።
አንቺ ግን ምን አይነት ሰው ነሽ?
ደግሞ ምን አደረግኩ?
በቃ ማስመሰሉ እዚህ ጋር ቢበቃሽ ይሻላል። ቆይ እኔ ጋር ማን የላክሽ?
ብሩኬ ስለምን እንደምታወራ ይገባኝ አይደለም።
ኧረ እባክሽ እየገባሽ አይደለም? እውነት
አሁን የምጠይቅሽን ብቻ መልሽልኝ። እዚህ ፎቶ ላይ የታገተው ልጅ ባልሽ ነው አይደለም?
ምን? ስለምን ባል ነው የምታወራው?
እባክሽ ከዚህ በላይ ለማስመሰል አትሞክሪ። ሁሉንም አላማሽን ደርሼበታለሁ። እሺ
ብልህ ትመስለኝ ነበር። ለመሆኑ ልጁ የኔ ባል እንደሆነ ማን ነው የነገረህ?
ዳኒ።
አየህ አይደል ችግርህን። ሁሌም ልረዳ ስሞክር ተመልሰህ እዛው ነህ።
ምን ማለት ነው እሱ ደግሞ?
ፊዮሪ ለአንተ ባላት ጥልቅ ፍቅር ታውራ ይሄንን ሴራ መጠንሰሷ የሚጠበቅ ነገር ነው። ዳኒ ደግሞ ስልኬን ወስዶ እንዲደውልልኝ ያደረገውን ሰው ሙልጭ አድርጌ ስለሰደብኩት እኔም መበቀል ይፈልጋል። ቆይ ብሩኬ፣ አንተ ይሄ እንዴት አይገባህም?
በቃሽ ዝም በይ። ዳኒም ፎቶ ምርጥ ምስክሮች ናቸው። እሺ
የአይጥ ምስክር ዲምቢ ጣሉ። ፊዮሪ የኔ ቆንጆ፣ ፎቶ ላይ ያለው እኮ የታገተ ሰው ምስል እንጂ የኔ ሳሮን ፎቶ አይደለም። ገባሽ? በአንተ ደግሞ በጣም ነው የማዝነው።
ዙፋኔ መቼም አላመንካትም አይደል?
እኔ እንጃ።
ምን ማለት ነው?
የተናገረችው እኮ ነገር እውነት አለው። እዚህ ፎቶ ላይ የእሷ ምስል የለ። በዛ ላይ ደግሞ ዳኒ የነገረንም ብቻ በማመን እሷን መወንጀል ስህተት ቢሆንስ?
እመነኝ ዙፋኔ፣ እሷ እኮ ክፉ ሴት ናት።
ይቅርታ ፊዮሪ፣ ለጊዜው ብቻ ነው የምፈልገው።
እቺ ሰይጣን አሁንም ከወጥመድ ያመለጠችኝ። ወይኔ።
አሁንስ ዩኒፎርም ለብሶ በሩ ላይ መጣል በጣም ነው የሰለቸኝ።
እኔ ራሱ ማዘርን ባየኋት ቁጥር የሌለ ነው ስቅቅ እያልኩ ያለሁት።
ከፋዬ ጋር እኮ የአይጥና የድመት mood እኮ ነው የምንጫወተው።
OMG ብቻ እዚህ ድረስ የመጣችሁት attack ልታደርጉኝ እንዳይሆን።
ታዲያ ለጥፋቴ እንደዛ አድርገሽ ዝም የምልሽ ነበር እንዴ? የምልሽ
እና ምን ልታደርግ ነው?
ምንስ ብትደረጊ ይደብርሻል?
What I mean እጮዋለሁ።
እና ማይኩ ይምጣልሽ።
የማን ህይወት ተበጥብጦ የማን ህይወት normal ይሆናል? እ?
ወይኔ ሚኪ ልቀቀኝ! እኔ ሽንቴ እየመጣ ነው። ልቀቀኝ።
እና ፖፖ ይምጣልሽ።
ኧረ ተዋት፣ እንደ ድመት እዛ ጋር ጫር ጫር አድርጋ መሽናት ትችላለች። እ?
አንቺ የተመታሽ ልጅ፣ እኔ በአንቺ ምክንያት ምን እንደሆንኩኝ ተመልከች።
Please sorry ሚኪ።
Sorry? የአንቺ sorry ትምህርት ቤት የሚያስገባን ይመስልሻል?
በእናታችሁ እንዳትጎዱኝ። ትናንት ፊዮሪ ቆነጠችኝ ራሱ እስካሁን ድረስ እያቃጠለኝ ነው።
ፊዮሪ ቆነጠጠችኝ ያልሽ?
To tell you the truth ወይኔ እጇ እንዴት እንደሚያም የምር ያቃጥላል።
ቆይ ምንሽ ላይ ነው የቆነጠጠች?
እዚህ ጋር።
አው ፊዮሪ ይመቻት። በቃ ለዚህ እኮ ነው ጥግ ድረስ የምትመቸኝ።
እሺ አሁን ምን ቀጣሽን ነገር ምረጭ።
ወይኔ በእናታችሁ ተውኝ፣ ሁለተኛ አይለመደኝም እውነት።
አሁን የሰው ህይወት ካመሰቃቀሉ በኋላ ተውኝ ምናምን fair ነው።
እና ምን ልታደርግ ነው?
የኔን ህይወት እንዳመሰቃቀልሽ በደንብ አድርጌ።
ሶሲ ምንድን ነው የምትችይው?
ዴቪ እንኳን መጣ። Revenge ለማድረግ ብለው ይኸው physical attack ሊያደርሱብኝ ነበረ።
የአራዳ ልጆች peace ነው። ቺኳን ምን እያላችኋት ነው?
የእሷን ደባሪ game ታውቁ የለ?
ታውቂ የለ brother፣ እኛ የሌለ ደባሪ mood ተጫውታ life ኣችን እንዴት ምስቅልቅል እንዳደረገችው።
ደባሪ ነገር እንዳደረገች ሰምቻለሁ፣ ግን ነገሩን በሌላ ነገር ብንፈታው ይሻል።
አዎ እኔም እኮ በጠረጴዛ ዙሪያ እንፍታው ልላችሁ ነበረ።
በቃ የአራድዬ ልጆች ለእኔ ስትሉ ተዋት።
Brother፣ እንደሷ ስራ ቢሆን ኖሮ ዛሬ አለቃ። አንተ ስለሆንክብኝ ነው። እሺ አንተ
Peace በቃ የአራዳ ልጆች።
Thank you so much ዴቪ። ከምን አይነት ሲኦል እንዳወጣኝ አልገባህም።
ቆይ አንቺ ልጅ በትንሽ በትልቁ ከሁሉም ሰው ጋር የምትናከሽው ነገር መቼ ነው የምታቆሚው?
እኔ እኮ ምንም አላደረግኳቸውም። እነሱ ናቸው እኮ እዚህ ድረስ ጠብቀው attack ሊያደርጉኝ የሞከሩት።
ነይ በቃ እሺ ልሸኝሽ።
ቆይ ግን ዴቭ ለምንድን ነው የረዳኸኝ?
ሰው ስለሆንኩ ነው።
በቃ።
ሰውን ለመርዳት ሰው መሆን በቂ ነው ሲባል አልሰማሽ?
እሱማ ሰምቻለሁ፣ ግን አለ አይደል ሌላ ምክንያት ካለ ብዬ።
ምን አይነት ምክንያት?
አላውቅም፣ ግን አንድ ነገር ልጠይቅህ።
ይቻላል።
እስኪ ስለወደድካት ልጅ ንገረኝ።
ምን ልንገርሽ?
ደስ ያለህን።
በቃ ባለፈው እንደነገርኩሽ ነው። አብረን ሆነን አታይኝም፣ ሳናግራት አትሰማኝም። ሁለታችንም ግራ እንደተጋባን ነው። ምን ነው ዝም አልሽ?
አይ ምንም።
እነዚህ ደግሞ ምንድን ነው የሚያስጠብቁኝ? አይመጡም እንዴ? አቦ።
አንቺ ብር ምንሽ ነው ደግሞ ቁንጥጫው?
እባክህ ታዲያ ለእሷ ጥፊ ላባክን እንዴ?
ይመችሽ።
አረ ልክ ነሽ። በሌላ ጊዜ ደግሞ አንበርክከሽ ግረፊያት እሺ።
የት ይቀርላታል?
ይመችሽ አንቺ። እኔ የምልሽ ፊዮሪ፣ ፒያሪ ግን እንዴት ናት? በእናትሽ ጃጓሯ ላይ ባጮ ራሱ ወፍ
ወፍ የለም እባክህ። ወላጅ ብላ ወንድሟን አምጥታ ነበር አሉ።
ታዲያ ምን አሏት?
ወንድምሽን ሳይሆን አባትሽን ካላመጣሽ አይሆንም ብለው መለሷት።
እኔ የምልሽ ስታያት ግን እንዴት ናት? በእናትሽ
ትምሮ time ላይ ስለሆነ የመጣችው ማንም ሰው አላገኛትም።
ወይኔ ምን አይነት የሚያስጠላ ጣጣ ውስጥ ነው የገባሁት። በጻነ ቂርቆስ።
ዛክን እኮ በእናትሽ።
ቆይ እሺ እናንተስ እንዴት ናችሁ?
ግራ ገብቶናል በእናትሽ።
አንቺ ግን ጋቢና peace አይደለም። ምን እሺ ነው?
እባክህ ሳሮ የምትባል ልጅ ምንም ልትፋታን አልቻለችም።
ኧረ ለሃሽ ምን እሺ ነው ልጅቷ ልጁን የምትከትተው?
የእሷን mood ማ ባንኜበት ነበር። እሱ ነው ምንም አልነቃ ያለው።
ወይ ካልሆነ ግንብ ላይ እናጋጨውና ፊልም ላይ እንደምናየው memory back ያርግ እንዴ?
አቡሻ ይሄ እኮ ፊልም አይደለም።
ታዲያ ምን ተሻለ?
አላቅም እባክህ።
እኔ የምልሽ ወይ ካልሆነ ሰፈሯ ሄደን ምናምን check እናድርጋት እንዴ?
እስቲ እንሞክር።
አይሻልም እንደዚህ?
እሱ ያበደ ሀሳብ ፋጣ።
Peace በቃ peace።
በዚህ ነው የምትመጣው ብለሽኛል አይደል? አዎ በዚህ ነው የምትመጣው እኮ። ስለዚህ እዚህ አካባቢ ሆነን እንጠብቃት።
እንደውም ለምን እዛ ጥላ ስር ሆነን አንጠብቃትም?
ይሄ እኮ የሰው በረንዳ ነው።
እና ምን ችግር አለው? እንደውም አታየንም፣ እዛ ይሻላል።
እሺ።
እህቴ፣ እኔ ግን በጣም እየተጨነኩብሽ ነው።
ምን አስጨነቀሽ? ዛሬ እኮ ምንም ነገር አናደርግም። ማንነቷን ለማወቅ ብቻ ነው።
እሺ ከዛስ?
ከዛ ነገ ቀስ ብዬ በዘዴ ነው የምተዋወቃት።
እሺ።
ግን ሀኒቾ እርግጠኛ ነሽ አይደል በዚህ በኩል ነው የምትመጣው?
አዎ በዚህ በኩል ነው የምትመጣው። ቆይ ልያት እንደው።
ታዲያ ወዴት ነው የምትሄጂው?
ወደ ሰው ቤት ልትገቢ ነው?
ታዲያ ራሴ እጠብቃታለሁ አይደል እንዳልሽኝ እኔ ምን እሰራለሁ?
ኧረ እኔ በእናትሽ አትጃጃይ እንዴ! ብቻ ያቺ የምትመጣዋ ልጅ ባልሆነች።
አዎ እህቴ፣ ምን ነው?
መቼም አይኔ ዋሽቶ
ብቻ እህቴ አውቃታለሁ እንዳትዪ።
ቆይ እስኪ ለማንኛውም ቀረብ ትበል።
በቃ አንቺ ጠብቂያት።
ወይኔ ሀና ምን ሆነሽ ነው እንዴ?
ራስሽ አይደል እንዴ የምትከታተያት?
እና ሰው ቤት ዘው ብለሽ ልትገቢ ነው?
በቃ መንገድ ካለ ብዬ እኮ።
ሳራ።
አሜን።